አሰላሙ አለይኩም ወራህመቱላሂ ወበረከቱ። እንዴት ናችሁ ጓደኞቼ? ደህና ናቸው? እኔ ጋር አልሐምዱሊላህ ሁሉም ሰላም ነው። ሀገራችንን በጎ ነገር ያሰማን ኢንሻአላህ። እና እንዴት ናችሁ? ከእናንተ ጋር ከኔ ጋር ሁሉ ሰላም ነው። ዛሬ የምንነጋገረው ይዤላችሁ ዛሬ የመጣሁት ስለ ይሉንታ ነው። ይሉንታ ሰው ምን ይለኛል፣ በቃ መጨነቅ ለሰው ብዙ ጊዜ ይሉንታ እናንተን ገሎ ለሌሎች ነው የሚኖረው ማለት ነው። እና ይሉንታ በትንሹ ሲኖር ደስ ይላል። በእርግጥ መፍራትም ይሉንታም ሲኖር በትንሹ ደስ ይላል። ግን እናንተን በማይጎዳ መልኩ ሲሆን ነው ማለት ነው። አሁን እኔ በይሉንታ ስንት ችግር ነገር ስንት ጥሩ ነገር አልፎኝ ሂዷል ተጉዟል ማለት ነው። እና ለምሳሌ እኔ ዩቲዩብ መክፈት የምፈልገው ገና ገና ስንት ገና ሰው ሲጀምር ነበር ማለት ነው። ገና ዩቲዩብ መክፈት ፈልግ ነበር፣ ግን ጎን ያሉት ልጆች ውይ ደግሞ ይችም ትመስላለች፣ ውይ ደግሞ ይች ምን አለች፣ እንደ ይሄ ዩቲዩብ ቢቀርባቸውስ ምን ቢልባቸውስ ምናምን እሱን ስሰማ እኔ መክፈት አልቻልኩም ማለት ነው። በቃ እኔ ምን ይሉኝ ይሆን አሁን ብከፍት ምን ይሉኛል? ገባችሁ አይደለ? ለምን ያሉትን አይሉም፣ ግን ችግር አለብኝ እኔ ራሱ ማለት ነው። እናንተ ብቻ አይደላችሁም። ይሄን ልነግራችሁ ነው፣ የራሴንም ላካፍላችሁ ነው የመጣሁት። እና የዛኔ ከፍቼ ቢሆን ኑሮ እስከ ዛሬ ትደርስ ነበር። ገባችሁ አይደለ? ግን ይሉንታ የፈለገ ነገር ቢሏቸው ጆሮአቸው ጥጥ የሆነው ብስል የሆኑ ሰዎች የትና የት አሁን ደርሰዋል ማለት ነው። እና ለእያንዳንዱ ነገር ይሄን ብሰራ ምን ይለኛል ሰው፣ ገባችሁ? ይሄን ብሰራ አሁን ምሳሌ እዚህ ሀገር እንሄዳለን፣ ሀገራችን ላይ ማለት ነው። ስንሄድ ትንንሽ ስራ በቃ ሳኡዲ አረቢያ ነበረች፣ አሁን በቃ ይሄ ነው ስራዋ ምናምን ሰው ሊያሸማቅቃችሁ ይችላል። እናንተ ግን እንዳትሸማቀቁ። ለጊዜው ነው፣ ሰው እኮ ይለምደዋል። ለጊዜው ግን እኛ እንሸማቀቃል። በቃ ሳውዲ አረቢያ መታሁን እዚህ ትንሽ ስራ ቁጭ አለች ምናምን ብለው ይሉኛል። ይሉንታ ነው ወደኋላ እንደዛ ከሚሉኝ እቤት ልቀመጥ ብለው ቁጭ ብለው ጊዜያቸውን ስንቶች የሚያሳልፉ አሉ። ለምሳሌ ማለት ነው የት ነበረች በፊት አሁን የት ነበረች እባላለሁ በማለት ማለት ነው። ግን ይሉንታ ባይኖር ግን ስራ እስከሆነ ድረስ ለምን ጫማ መጥረግ አይሆንም? ስራ ክቡር አለው። በስራ አንድ ሰው አትሸማቀቁ። ለምን ሰው ጦሙን ቤቱ እያደረ ውጭ ሂዶ ስራ ለመስራት ገባችሁ አይደለ? ማጣትም ማገኘትም በሰው ላይ አለ አይደል እንዴ? ይህ ዱንያ ነው። ዛሬ ታገኛለህ፣ ነገ ታጣለህ። ግን ልጆቹ ጾም እያደሩ ውጭ ሂዶ የሰው ጫማ ጠርጎ 5 10 አግኝቶ ለልጆቹ ዳቦ ለመግዛት የሚሸማቀቅ ባልና ወንድ አለ ማለት ነው። ገባችሁ አይደል? ይህንን የሚያደርገው ማን ነው? ይሉንታ። ይሉንታ ሰውን ይገላል። ይሉንታ ወደኋላ ጎትቶ ያስቀርሃል። ሲፈልግም እግርህን ዘርጥጦ ይጥልሃል። እና በቃ ካለማችሁ እንትን አትበሉ። በቃ እናንተ መስራት አለባችሁ አይደለ? መስራት አለባችሁ። በቃ ያቢል በቃ አሁን ይችን ክፍት ከፍተሽ ነው አንቺ አረብ ሀገር መጣሽ አይደለ? በቃ ሽሮ ቤት ከፍተሽ ነው ምግብ ቤት ከፍተሽ ነው ሊሏችሁ ይችላሉ። አዎ አልሐምዱሊላህ እዛ ሰው ቤት ነበር የምሰራው፣ እዚህ ደግሞ በአቅሜ ሽሮ ቤት ከፈኩ ትላላችሁ ማለት ነው። እኔ ይሉንታ ባይኖር እስከ ዛሬ ብዙ ነገር ደርሼ ነበረ። ግን ይኸው አሁንም ለእናንተ ቪዲዮ ስሰራ በቃ እኔ በነገራችን ላይ ምጥዋ አይደለሁም፣ እንዲህ ተሸፍኜ ነው የምኖረው። ግን ይሄ ንቃብ ደስ ይላል፣ ሱቱር ነው። ግን በቃ ምን ይሉኛል፣ እንዲህ ተገላልጣ መጣች፣ እንዲህ ይሉኛል፣ እንዲህ ይሉኛል በመፍራት ነው። ገባችሁ አይደለ? ኒቃብ እኔ ምጥዋ በሆን ደስ ይለኛል፣ ደስ የሚል ነገር ነው። ግን ያው ምጥዋ ለመሆን ውስጣችሁ በደንብ ሲቀበለው ነው። ገባችሁ? እኔ ያው ምጥዋ አይደለሁም፣ መካከለኛ ሁኜ ሰው ነኝ እና በጣም ችግር ነው። አሁንም ቪዲዮ ዩቲዩብ ስሰራ የሚያቆይ ልጆች የሉም። ለእነሱም share አርጌ like አርጉኝ፣ subscribe አርጉኝ አላልኩም። ለምን ይመስላችኋል? ይሉኝታ በቃ እንዴት ምን ይሰራልሻል ዩቲዩብ ምን ምን ይሰራልሻል ደግሞ እዚህ ምን እያረግሽ ነው? ለምንድን ነው ይላሉ። ገባችሁ? ስለማቅ ነው። ስለዚህ እስከደረሳቸው ድረስ እኔም ዩቲዩቤን እሰራለሁ፣ እነሱም ያዩታል ማለት ነው። ገባችሁ አይደለ? እና ይሉንታ ነው። እኔ ደስ ይለኛል። አሁን እኔ እንደዚህ ተሸፋፍኜ ብኖር መሰተር ጥሩ ነው፣ መልበስ ጥሩ ነው። ገባችሁ አይደለ? ስቱር ጥሩ ነው። ግን በቃ እንደዚህ ሰው ከባድ ነው እና ደግሞ እንዲህ ተገላልጣ እንዲህ ተገላልጣ እያሉ ስለምሰማ ነው፣ ሲወቅሱ ስለምሰማ ነው። ገባችሁ አይደለ? የሰው ልጅ እኮ የሚሸፈነው ራሱን የሚጠብቀው ላላህ ነው አይደለ እንዴ? ለሰው አይደለም። ገባችሁ? ግን አስቸጋሪ ነው። እኔ ተገላልጬ ብሰራ ያ ወንድሜ ይቆጣኝ ይሆናል፣ ያ ቤተሰብ ላይፈልጉት ይችላሉ። ገባችሁ አይደለ? ይሄን ነገር ማለት ነው። እና ለዛ ነው ገባችሁ? እና ይሉንታ በቃ ወደ ጎን በሉት። ስራ መስራት ካለባችሁ ምንም ቢሆን ምን ምን ይሁን በቃ ሰው ውይ እከሌ እንዲህ ነበር እንዲህ ሆነ ቢላችሁ ለሳምንት ነው። ገባችሁ አይደለ? ለሳምንት አንዲት ላም ቆዳዋን ተገፋ ገበያ ላይ ወጣች አሉ። ውይ ውይ እያለች ሮሃ እያለ ማለት ነው። ይቺ ላም ቆዳዋን ተከፋ እንዴት ገበያ ትመጣለች? እንዴት ሮሃ አለ? እንዴት አልሞተችም? ሰው ተሳለቀባት አሉ። አያት በቃ በጉጉት ምናምን ምናምን ነገር ግን በሳምንቱ ያቺ ላም ተመልሳ መጣች ገበያ። ውይ የሳምንቷ ላም ዛሬ መታለች፣ አልሞተችም፣ ደህና ናት። ገባችሁ አይደለ? የሳምንቷ ሳምንት ደግሞ ድጋሜ ስመጣ የሚያጠፋ በቃ አይዲ ሆነ ተለመደ። ገባችሁ? እና የማይለመር ነገር የለም። ግን እንደኔ በጣም ይሉንታ ይዟችሁ፣ በጣም shame ይዟችሁ በቃ እኔ ሲቅርብኝ ልስራው አልስራው ልስራው አልስራው ራሴ ልሁን አልሁን ብላችሁ ለምትታገሉ ልጆች ታገሉ፣ ጎበዝ ሁኑ። ለምን እኔ ሳልታገል ጎበዝ ሳልሆን ቀርቼ ነው ብዙ chance የሚያልፈኝ ማለት ነው። እና ለእናንተ የምነግራችሁ እኔ ራሴን የሆንኩትን ነገር ያየሁትን ነገር ይሉንታ ሰው እንደሚገል ስለማቅ ነው። እና ለይሉንታ ብላችሁ ራሳችሁ ወደኋላ የሚያስቀር ነገር፣ ድህነት የማያመጣ ነገር፣ ምሳሌ ስራ፣ አሁን ስራ ምሳሌ ስራ እንንቃል። ምንም ኪሳችን ባዶ ሆኖ በቃ ሰው ምን ይለኛል ብቻ በማለት ማንኛውንም ስራ መሸከምም ይሁን ኪሴ ባዶ ከሆነ መሸከምም ይሁን ሰው ማገዝም ይሁን ስራ ስራ አይደል እንዴ? ካጣ አጣህ ነው። አሁን ባንክ ተዘግቷል ሀገራችን ላይ ማለት ነው። ወሎ ላይ ባንክ ተዘግቷል። ከኔ የተሻለ ሰው ከጎኑ ከጎረቤቱ የተሻለ ሰው ካለ ያንን ረድቶ ምግብ እንኳ ማግኘት ቀላል ነገር አይደለም ዘመዶቼ። ግን አሁንም አንለምንም እያሉ ወልዲያ ላይ ስንት ዶክተር የነበሩ ገባችሁ፣ ቤታቸው ብር የላቸውም፣ ባንክ ነው። ስንት ዶክተር የነበሩ፣ ስንት ሀብታም የነበሩ፣ ስንት ሱፐር ማርኬት ማከፋፈያ የነበራቸው ዛሬ አንለምንም ብለው ቤታቸውን እየዘጉ እየሞቱ ነው። አያችሁ፣ ይሉንታ እስከ ሞት ድረስ ያደርሳል ያልኳችሁ ወጅ አይደለም። እና ይሉንታ እኛ ሀበሾችን በተለይ ይገላል። እና በቃ ላብዛባችሁ፣ በሌላ በብዙ በብዙ ነገር እንማማራለን። Subscribe፣ like፣ comment ስጡኝ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረከቱ።